ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 36። እስቲ የሚከተለውን የክህደት አረፍተ ነገር እናዳምጥና ባላህ ፍቃድ መልስ ይሰጥበታል።
ጌታው ሰይድ አሕመድ የደባቱ ኑር ዶላል ያስበቀተው የዲኑ ጨረር ስፍር ቁጥር ያለው ስንቱ በእጁ ሻረ አላህ ዘንዳ ነበር ተናግሮ ማያፍር። ቢያለብስም ቢገፍም ቢያድኸይ ቢያከብር ይግባኝ የለበትም በፈረደው አምር ተብሎ አላህ ዘንዳ በሻው አብሽር ረሕመቱላህ አለይህ የሌለው ቁጥር።
እንዳዳመጣችሁት ሰይድ አህመድ ለተባለ ግለሰብ ደባት የሚባል ወደ ሰሜን ወደ ጎንደር አካባቢ ቦታ አለ። እዛ አካባቢ ስላለ ግለሰብ እሱን ማወደስ ፈልጎ ነው ሙሐመድ አወል። አወደስኩ ብሎ ምን ላይ ወደቀ? ክህደት ላይ ወደቀ። ክህደት የሚለው አረፍተ ነገር የትኛው ነው?
ቢያለብስም ቢገፍም ቢያድኸይ ቢያከብር።
ቢያለብስም ቢገፍም ቢያደህይ ቢያከብር። አላህ ያሳያችሁ። ልብስ ቢያለብስ ከለበሱ ሰዎች ላይ ደግሞ ቢገፋቸው ቢያደህያቸው፣ ለአንዱ ደግሞ አንስቶ ገንዘብ ቢሰጠውና ቢያከብረው እኮ ይሄ የማን ስልጣን ነው? የአላሁ ስብሓነሁ ወተዓላ ስልጣን ነው። አላህ ምን አለ? ومن يدبر الأمر፣ ጉዳዩን ሁሉ የሚያስተናብረው ማን ነው? የሚያለብሰው፣ የሚገፈው፣ የሚያደህየው፣ የሚያከብረው እሱ ማን ነው? አላሁ ስብሓነሁ ወተዓላ ነው። ቀጠለና አላህ ምን አለ? لا يسأل عما يفعل፣ እሱ እኮ በሚሰራው የሚጠየቅ ጌታ አይደለም። እዚህ ጋር ግን መሐመድ አወል ቀጠልና ምን አለ?
ይግባኝ የለበትም በፈረደው አምር።
ይግባኝ የለበትም በፈረደው አምር። ይሄንን ብሎ እኮ ከፈረደ ማን ሰይድ አህመድ የተባለው ግለሰብ ቢያለብስም ቢገፍም ቢያደህይም ቢያከብርም ይግባኝ አይባልም። ለምን አይባልም? ለምን ማይባለው ማን ብቻ ሆኖ ሳለ? አላህ ብቻ ሆኖ ሳለ። ስለዚህ የአላህን ስልጣን አምጥቶ ለማን ሰጠ? ለሰይድ አህመድ። ሁለት ከባባድ ክህደቶችን ፈጸመ። አንደኛ ምን? ማልበስ፣ መግፈፍ፣ ማደህየት፣ ማክበርን ለማን ሰጠ? ከአላህ አንስቶ ለሰይድ አህመድ። ቀጠለና ሁለተኛ ክህደቱ ደግሞ አላህ ብቻ ነው በሚሰራው ማይጠየቀው። እሱ ግን ምን አለ? ይግባኝ የለበትም በፈረደው አምር ሲል ሰይድ አህመድ ለተባለው ግለሰብ የፈለገውን እኮ ቢፈርድ፣ የፈለገውን ድሃ ቢያደርግ፣ የፈለገውን ሀብታም ቢያደርግ እኮ በፈረደው ጉዳይ ላይ እኮ ለምን ሰራህ አይባልም ሲል የአላህን ስልጣን አንስቶ ሰጠው። መጨረሻ ላይ ምን አለ መሐመድ አወል?
ተብሎ አላህ ዘንዳ በሻው አብሽር።
ተብሎ አላህ ዘንዳ በሻሃው አብሽር። ምን ማለት ነው ይሄ አማርኛ ሲተረጎም? አንተ ሰይድ አህመድ ሆይ እንደፈለክ እንድትሰራ እኮ አላህ አብሽር ብሎሃል። ሰይድ አህመድ የሚባለው ግለሰብ እንግዲህ በዚህ ዘመን የነበረ ሰው ነው። ልብ በሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ደግሞ ከሰማይ ቤት ምንም አይነት ወሂ አይመጣም ነበረ። ስለዚህ ይሄ የተናገረው ምንድን ነው? ክህደት ነው፣ ውሸትም ጭምር ነው። ለዚህ አንድ ማስረጃ ልጨምር። በረካ ኡሙ አይመን የተባለችው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያሳደገችው ታላቋ ሴት፣ አላህ መልካም ስራዋን ይውደድላትና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየሄዱ ይዘይሯት ነበር። አቡበክር ስልጣን ላይ በነበረበት ጊዜ ምን አለ? ለዑመር ምን አለው? እሳቸው እየሄዱ ይዘይሯት እንደነበረው ናስቲ ተነስና እኛም ሄደን እንዘይራት አለ። ከዛ ልክ እነሱን ስታያቸው አለቀሰች። ለምን ታለቅሻለሽ? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ዘንድ ጥሩ ነገር የላቸውም ብለሽ ነው የምታለቅሹ ሲሏት የእሷ መልስ ምን ሆነ? እኔ እኮ እሳቸው ኸይር ነገር አያጋጥማቸውም ብዬ አይደለም እኮ ማለቅሰው፣ ነገር ግን በሳቸው መሞት የተነሳ እኮ ወሕይ ከሰማይ ሲወርድ የነበረው ወሬ ተቋርጧል። ስለዚህ ይኸው በዚህ ምን ያዝን? ሰይድ አህመድ የተባለው ግለሰብ አላህ ዘንድ እንደፈለክ የፈለግከውን አክብር፣ የፈለግከውን ድሃ አድርግ፣ የፈለግከውን አልብስ፣ የፈለግከውን ግፈፍ የሚል ትዕዛዝ ከአላህ መጥቷል ብሎ አላህ ላይ መዋሸት መቅጠፍ ነው፣ ነውር ነው፣ ብልግና ነው። አላህ ይሄን ወንጀል አስመልክቶ ምን አለ? ومن أظلم ممن افترى على الله كذبا፣ ማን ነው ይበልጥ ቀጣፊው ሰው በአላህ ላይ ውሸትን ከሚቀጣጥፍ የበለጠ ሰው አለ። ስለዚህ አሁንም በማስረጃ ተይዘዋል። ሙስሊሞች ከመንዙማ ከእንዲህ አይነት ክህደትና ቅጥፈቶች ሊርቁ ይገባቸዋል። እምነታቸውን ሊጠብቁ ይገባቸዋል። ሚያለብሰው፣ ሚገፈው፣ ሚያደህየው፣ ሚያከብረው የፈለገውን ቢሰራ ለምን ሰራህ ተብሎ የማይጠየቀው አንድ አላህ ብቻ እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ ማልበስ፣ መግፈፍ፣ ማደህየት፣ ማክበር አይችሉም። ይሄ የአንድ አላሁ ስብሓነሁ ወተዓላ ስልጣን ብቻ ነው። ጨርሻለሁ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።